ወይዘሮ ወርቂቱ ሽኩር ይባላሉ። የወሊሶ ከተማ ነዋሪ ሲሆኑ እድሜያቸው 65 ገደማ መሆኑን ነገሩን። የሚረዳ የሚደግፍ ልጅ የሌላቸውና በብቸኝነት ኑሮን እየገፉ መሆኑን ያጫወቱን እኒህ እናት ኑሮን ለማሸነፍ በደካማ አቅማቸው ጉልት ውስጥ ሽንኩርትና ብቅል እየሸጡ እንደሚተዳደሩ ነው ያጫወቱን።
ልጆቼም ስላለቁብኝ አምስት ልጆች ሞቱብኝ። አሁን አንድ መጨረሻ ነው ወደ አፋር ያለው። እሱም አልተመቸውም። ገባውዬ ገባለሁ፣ ማታ ገባለሁ። ታገኘው እንጀራ አንድ እንጀራ ገዝቼ ግማሹን ማታ እበላለሁ፣ ግማሹን ጠዋት እበላለሁ። እሱም ያገኘሁ ያጣውን ጎን ዝም ብዬ በቃ ቡናዬን ጠጥቼ ሰበር ቡና ገብቼ እተኛለሁ።
በወሊሶ ከተማ በዚህ ክረምት በበጎ ፍቃድ መርሃ ግብር የተለያዩ የአቅመ ደካማ ቤቶች ተለይተው እድሳት እየተደረገላቸው ይገኛል። እኛም እድሳት እየተደረገላቸው ካሉ ቤቶች በአንደኛው ቤት ተገኝተን ከአንድ እናት ጋር ቆይታ በማድረግ ስሜታቸውን ለመጋራት ወደናል።
ዝናብ ሲያዘነብ ሳፋ ያለ ትሪ ያለ እደቅናለሁ፣ አውጥቼ አፈሳለሁ። ሲያበራም በቃ እኖራለሁ።
በዚህ እድሜያቸው ገባ ጠርጎ እያደሩ በዛ ላይ ደግሞ ቤቱ ማታ ሲገቡ እየፈሰሰባቸው ያንን አይተን ነው እኛ ወጣቶችን አስተባብረን እንደኛ ቀበሌ ይህን ነገር ለመስራት ያሰብነው ማለት ነው።
እየዘነበባቸው እየበሰበሱ እቃቸው እየበሰበሰ ሲኖሩ ሕሊናሽም ይጎዳል። አንቺም ደግሞ በበኩልሽ የምታደርጊው ነገር አለ።
የወሊሶ ከተማ አስተዳደርም በዘንድሮ የክረምት በጎ ፍቃድ መርሃ ግብር ወጣቶችንና የአካባቢውን ማህበረሰብ በማሳተፍ ልክ እንደ ወይዘሮ ወርቂቱ ሁሉ በጋውን አዋራው፣ ክረምቱ ዝናቡ እየተፈራረቀባቸው በችግር የሚኖሩ የአቅመ ደካማ ሰዎችን ቤት ለይቶ እድሳት ማድረግ መጀመሩን ነው የገለጸው።
እነዚህ ሊረዱ የሚገባቸውና አቅመ ደካማ የምንላቸውን የህብረተሰብ ክፍሎች ልየታ የምናደርገው ህብረተሰብ ውስጥ ስለሚኖሩ ከታችኛው የአደረጃጀት ወይም ደግሞ ከቀበሌና ከዞንና ከቀበሌ ነው የምንጀምረው እና እነዚህን ልየታ የሚያደርጉልን ግልጽነት ባለውና ህብረተሰቡን ባሳተፈ መልኩ ተመልምለው የህዝብ ትችት ከተሰጠበት በኋላ ከታች አደረጃጀት ጀምሮ በቀበሌው ተመስክሮ ወደኛ ወደ ከተማ አስተዳደሩ ይመጣል እና ልየታው የሚደረገው በዚህ ነው ማለት ነው።
Manoota gaggaarii keessa siree gaariirra ciisne barcuma gaariirra teenye.
እኛ ጥሩ የሆነ ቤት ውስጥ እየኖርን ጥሩ አልጋ ላይ እየተኛን አቅመ ደካማ የሆኑ ወገኖቻችን ክረምት ከበጋ ዝናብና ፀሐይ የሚፈራረቅበት ለኑሮ ምቹ ያልሆነ ቤት ውስጥ መኖራቸው እረፍት ስለነሳን ከከተማ አስተዳደሩና ከወጣቶች ጋር በመሆን ለበርካታ አቅመ ደካሞች ቤት የማደስ ስራ እየሰራን ነው።
Manneen namoota hedduu hojjechaa jirra.
ለቤቶቹ እድሳት ከማድረግም ባሻገር ወይዘሮ ወርቂቱን ጨምሮ በዘንድሮ ክረምት የቤት እድሳት ለሚደረግላቸው 16 አቅመ ደካማ ዜጎች አንሶላ፣ ብርድ ልብስና ፍራሽ እንደሚቀርብላቸው የተገለጸ ሲሆን በበጎ ስራው ላይ ሲሳተፉ ያገኘናቸው ወጣቶችም ድጋፋቸውን አጠናክረው እንደሚቀጥሉ ነው የነገሩን።
ቤት መስራት ብቻ አይደለም፣ የዕለት ጎሮሯቸውን በምን መልኩ ነው ማግኘት የሚችሉ የሚለውን ነገር ለወደፊት አንድ ላይ ሆነ ወጣቶችን አደራጅተን በጋራ ሆነን ያንን ነገር ለመስራት ዝግጁ ነን ማለት ነው።
አንሶላ የሌለው አንሶላ እንዲያገኝ፣ ብርድ ልብስ የሌለው ብርድ ልብስ እንዲያገኝ፣ ሌሎችም ደግሞ የምግብ ማብሰያዎችን እንደዚሁ አቅደን እየተንቀሳቀስን ያለ ነው። ከኛም በላይ ወጣቶቹ ደግሞ ለዚህ ትልቅ ድርሻ አላቸው።
የበጎ ፍቃድ ስራ ክፍያ የሌለው ነገር ግን ደስታው ለሕሊና የሚሰጠው እርካታና እረፍት ከክፍያም በላይ ነው የሚሉት ወጣቶቹ እንደ ወይዘሮ ወርቂቱ ሁሉ በየአካባቢው የበጎ ፈቃደኞችን ድጋፍና እገዛ የሚሹ አቅመ ደካሞች በርካታ በመሆናቸው ሌሎችም ወጣቶች በተቻላቸው መጠን በመሰል በጎ ተግባር ላይ ቢሳተፉ መልእክታቸው ነው።
ሌሎች ወጣት ያው እንደኛ ሆኖ በየጉራንጉሩ ያሉ እናቶች አቅመ ደካማ የሆኑ ሰዎች አሉ። በጋራ ሆነን ተደራጅተን አቅመ ደካማውን ካገዝን ያው እርካታ ነው፣ ምርቃት እናገኛለን። ነገ የኛ ዕጣ ፈንታ ምን እንደሚሆን ስለማይታወቅ እስካለን ድረስ በጉልበታችን፣ በእውቀታችን፣ በገንዘባችንንም የደከሙ እናትና አባት ጎን ከቆምን ብዙ ነገር ማግኘት እንችላለን የሚል ነገር ነው ለወጣቶቹ ማስተላለፍ።
Namootaan hedduus keessa jiraatanii.
እንደዚህ አይነት ቤት ውስጥ የሚኖሩ እናቶቻችንና አባቶቻችን በዝናብ ወቅት ከሚያፈስ በበጋ ወቅት ደግሞ አቧራ ከሚያስገባ ቤት ተላቀው በታደሰላቸው ቤት ውስጥ እፎይ ብለው ሲኖሩ መመልከትን የመሰለ ደስታ የለም። ክፍያችንም የእነርሱ ደስታና ምርቃት ነው።
ወይዘሮ ወርቂቱም በከተማ አስተዳደሩና በበጎ ፈቃደኛ ወጣቶች በተደረገላቸው የቤት እድሳትም ሆነ ለሚደረግላቸው አጠቃላይ ድጋፍ ምስጋናቸውን በማቅረብ እንደሳቸው ሁሉ ደጋፊ ጠያቂ የሚያስፈልጋቸው በርካታ የሀገር ባለውለታ አቅመ ደካሞች በየቦታው ያሉ በመሆኑ ይህ እድል ለእነሱም ቢደርስ ባይ ናቸው።
እንግዲህ እኔን ደገፋችሁ እኔን የሌላውም እንደዚህ ይድረሱና እንትን ይበሉ እሺ ይሰማቸው፣ እግዚአብሔር ጤናቸውን ይስጣቸው፣ ይባረኩ። ሁሉ ቦታ ሄዶ እንደዚህ ምርቃት ያገኙ። የኔ እድል አይስጣቸው፣ ይክበሩ፣ ብድራቸውን እግዚአብሔር ይክፈለው።
ከተማ አስተዳደሩን በጀመረው አግባብ አቅመ ደካማ የሆኑ ዜጎችን በመለየት ከበጎ ፈቃደኛ ወጣቶችና ማህበረሰቡ ጋር በጋራ ሆኖ ድጋፉን አጠናክሮ እንደሚቀጥል የገለጸ ሲሆን፣ በዘንድሮ የክረምት የበጎ ፍቃድ መርሃ ግብርም ከቤት እድሳትን ባሻገር በአረንጓዴ አሻራ መርሃ ግብር፣ በደም ልገሳ፣ በትራፊክ ደህንነትና መሰል የበጎ ፍቃድ ስራ ላይ በጉልበት፣ በገንዘብና በእውቀት ከ25 ሺህ በላይ ሰዎችን በማሳተፍ በቀጥታም ሆነ በተዘዋዋሪ ከ70 ሺህ በላይ ሰዎችን ተጠቃሚ ለማድረግ እንደሚሰራ ነው የገለጸው።